አመሰግናለሁ። እንዴት ናችሁ ክቡራትና ክቡራን የማራኪ ሾው ቤተሰቦች? እኔ በጣም ደህና ነኝ። የፕሮግራሙ አዘጋጅና አቅራቢ ግዛቸው አሻግሬ ነኝ። ደሬ ደርዳሬ ደርዳሬ ስል እንደውም ደርዳሪ በል ደርዳሪ ደርዳሪ አትበል እያሉኝ ነበር። ደሬ ደርዳሪ አብሮን ቆይታ ያደርጋል። እንግዶች ምርጥ ምርጥ ሙዚቃዎች የሚጫወትላቸው እሱ ነው። እናንተ እንዴት ናችሁ? ሳምንታችሁን እንዴት እያሳለፋችሁ ነው? ያው የሁልጊዜ መልእክታችን ነው። በየሳምንቱ እንላለን እንላለን። ያው ሁሉም ሀሳቡ በእርግጥ ገብቶታል። የዚህ የኮሮና ጉዳይ ሁሉም ሰው ላይ መረጃው አለ። ያው የመተግበርና ያለመተግበር ጉዳይ ነው እንጂና አሁንም እባካችሁ ጥንቃቄ አይለየን። የማራኪ ሾው የምንጊዜም መልእክታችን ነው። ዛሬም እንስቃለን፣ ሀሳቦች ይነሳሉ፣ ቁም ነገሮች ይነሳሉ። ዛሬም እናንተም ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እጋብዛለሁኝ። በህዝብ ጥያቄ መሰረት ዛሬ ልዘፍን ወስኛለሁ። ደሬ ምን ትላለህ? አይሰበርም? ቲቪ የሆነ ቲቪ ምናምን አይወረወርም? እስኪ የሆነ ጊዜ ተሰበረ ስትል ነበር አይደል? የሆነ ሰፈር ላይ እኔ ስዘፍን የሆነ እቃ አንስተው ሰብረዋል ምናምን ብለኛል። ለማንኛውም እስኪ ዛሬ እኔም እስኪ ልሞክር። ለምን እንግዶች ብቻ እስኪ አዘጋጁም ድምፅህ እስኪ ይሞከር ይፈተሽ ተብያለሁና ተዘጋጁ ድምፄን ለመስማት። እቃ ምናምን ካለ አነሳሱ፣ ልጅ ምናምን የሚተኛም ካለ ይተኛል። ለማንኛውም እናንተን ይዤ ያው በጋራ ከእናንተ ጋር ካገዛችሁኝ አሪፍ ዘፍናለሁ። እስኪ አሪፍ ነገር ሞክራለሁ። ለማንኛውም ዛሬም አብራችሁን ቆይታችሁን ስታደርጉ እንደተለመደው ምርጥ ምርጥ እንግዶች እዚህ ስቱዲዮ ደርሰዋል። ቀዳሚው ማን ያዘዋል እሸቱ ነው። ማኔ በጣም በርካታ ጥያቄዎች የጎረፉለት ነው የሚገኘው። ለዛሬ ምን ጥያቄ ይዞ ምን አይነት መልስ ደግሞ ወደ ተመልካች ያደርሳል የሚለው እናያለን። ከዛ በማስከተል ደግሞ ሃይማኖት አስራት በጆሊ ጁስ ታውቋታላችሁ። ጆሊ ጁስ ነፍሴ ነው። የዘጠናዎቹ ትውልድ በተለይ ከጆሊ ጁስ ጋር ያለን፣ ጆሊ ጁስ አሁን አለ እንዴ ደሬ? ኦፖፕ ኦፖፕ ሆኗል። ኦፖፕ ሆኗል ብላ እኔ አላወኩም። እና በጆሊ ጁስ የምናውቃት ከዛም በሙዚቃ ስራዎቿ በብዙ መንገዶች በ social media ው ላይ የምናውቃታለን። ሃይማኖት አስራት ሃይሚ ሚስ ጆሊ ጁስ እኛ ጋር ቆይታ ታደርጋለች። ስለዚህ ቀጣዮቹን ጥቂት ደቂቃዎች ለማኔ እንሰጠዋለን። ማኔ እባክህ። ማኔ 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 ማኔ፣
ሰላም ነው።
እንዴት ነው?
ደሬ እንዴት ናችሁ?
ሁሉ ሰላም?
ኮሮና social distancing።
Distancing።
እንዴት ናችሁ?
በጣም ደህና ነን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አምሮብሃል።
Wow, thank you so much።
ምቾት።
እናንተም አምሮባችኋል።
ያው እንግዲህ ተመልካችን አክብረን ትላለህ። በጣም በርካታ ጥያቄዎች እየመጡ ነው። ዛሬ የትኛውን ጥያቄ መልስ ለመስጠት ይዘህ መጣ?
ዛሬ ይዤ የመጣሁት ስለ ሱስ ለማውራት ነው። ብዙ ሰዎች ሱስ ውስጥ ናቸው። Like በተለይ አሁን እኔም በምኖርበት ሰፈር ስወጣ ብዙ ሰዎች ቁጭ ብለው ሲቅሙ አያለው፣ ሲያጨሱ አያለው፣ ባር ውስጥ በጣም ህፃናት ሳይቀሩ ትመለከታለህ። ገና ታዳጊዎች ታያለህ። እና በርካታ ሰዎች ሱስ ውስጥ ወድቀዋል። በተለይ social media ላይ ይዘት እፈጥራለሁ እንደሚታወቀው እና ሰዎች ከመላው ዓለም ይጽፉልኛል። ኢትዮጵያውያን፣ እዚህ ሀገርም ያሉ ልጆች ይጽፉልኛል። Like ሲጋራ የማጨስ፣ ጫት፣ መጠጥ፣ በተለይ ደግሞ አሁን ባለንበት ዘመን social media አለ። ብዙ ሰዎች ስልካቸው ላይ stuck ያደርጋሉ።
ያ ሱስ ሲባል ብዙ ሰው ይሄ ጫት ሲጋራው ብቻ አይደለም። ይሄ ሁሉ አዎ፣ እሱን ላይ
Exactly። ፊልምም ሱስ ነው ከልክ በላይ ሲሆን፣ ቴሌቪዥንም ከልክ በላይ ሲሆን ሱስ ነው። ወሬም ሱስ ነው። አንዳንድ የመብላት ሱስ ያለባቸውም ሰዎች አሉ። Exactly። So ምን ልል ፈልጌ ነው፣ ከኛ ውጭ ያለ ነገር የእኛን አስተሳሰብ፣ የእኛን ስሜት፣ የእኛን mood የሚቆጣጠር ማንኛውም ነገር ሱስ ነው። አንዳንዴ ሰው ሊሆንም ይችላል። ዘፈን አለ ሱሴ የሚባል እኛ ሀገር አይደለ?
ሱሴ አዎ።
Yeah, so ያ ነገር power ያሳጣሃል። አንተ በፈለግከው ሰዓትና ቦታ የወደድከውን ማሰብ፣ የወደድከውን ማድረግ፣ የወደድከውን ነገር መፈጸም አለብህ። ያን እንዳታደርግ የሚያደርግ ነገር ሱስ ነው። So የኔ ጥያቄ ብዙ ጊዜ ደንበኞች አሉኝ፣ coach የማደርጋቸው ሰዎች አሉ። Okay፣ ለምንድን ነው ሱስ ውስጥ የምትገቡት? ለምንድን ነው የምታጨሱት? ለምንድን ነው የምትቅሙት? ይጠቅማችኋል? አይጠቅመኝም። ማጨስ ይጠቅመሃል? መጠጣት ይጠቅመሃል? አይጠቅመኝም። No፣ ጤናዬን እያበላሸ ነው። የባንክ account ኤን እያራቆተ ነው። ከሰዎች ጋር ያለኝን ግንኙነት confidence ኤን በጣም ዜሮ እያደረገ ነው። So ለምንድን ነው የምታጨሱት? የሆነ reason አለ። ከብዙ ሰዎች ጋር ሳወራ ብዙ ጊዜ ከትናንት የመጣ፣ ምናልባት አንዳንድ የተደፈሩ ሴቶች አሉ። አንዳንድ በመጥፎ ልጅነት ውስጥ ያደጉ ሰዎች አሉ። አንዳንድ የፍቅር ግንኙነታቸው የተበላሸባቸው ሰዎች አሉ። አንዳንድ ትምህርት ቤት bullied የሆኑ ሰዎች አሉ። ትላንትና ውስጥ የተከሰተባቸው መጥፎ ነገር ማስታወስ የማይፈልጉት እለት እለት እየመጣ ሲያስጨንቃቸው ከዛ ለመሸሽ ብርጭቆ ውስጥ ይደበቃሉ፣ ሲጋራ ውስጥ ይደበቃሉ፣ ሀሽሽ ውስጥ ይደበቃሉ፣ social media ውስጥ ይደበቃሉ። So የኔ ጥያቄ እነዛ ሰዎች ያንን ነገር ይቅር ማለት ቢችሉ በትክክለኛው መንገድ። አሁን ምንድን ነው፣ ስታጨስ ወይም ስትጠጣ ወይም ስትቅም የሆነ ነገር ስታደርግ ጊዜያዊ መፍትሄ ይሰጥሃል። አንድ ሰው puff ሲያደርግ ሲጋራ ሰው ጋር የሚያገኘው ጊዜያዊ እርካታ አለ። ጥያቄ ይመለሳል አይመለስም፣ ነገም ተመልሶ ይመጣል፣ ተነገም ተመልሶ ይመጣል። ወይም ደግሞ ብርጭቆ ውስጥ የሚደበቅ ሰው ረጅሙን ህይወት ይጎዳዋል።
ረጅሙን ህይወት ይጎዳል።
ምን ማለት ነው? ለምሳሌ ንዴት አለብኝ፣ ማስታወስ የማልፈልገው ነገር አለ፣ እጠጣለሁ። ዛሬ ሰክሬ ጠዋት ከዛሬው በላይ ችግሩ ጎልቶ ነው የሚመጣብኝ። Okay፣ 10 ጠርሙስ፣ 15 ጠርሙስ፣ 20 ጠርሙስ፣ 40 ጠርሙስ፣ ችግሩ ግን አይቀረፍም። ሲጋራውም እንደዛ፣ መጠጡም እንደዛ፣ social media ውም እንደዛ። ስለዚህ ሰዎች እንደዚህ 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 ያደርጉና መጨረሻ ላይ ምንድን ነው መፍትሄው? መፍትሄው ያንን ነገር በትክክለኛው መንገድ መጋፈጥ መቻል አለብን። ድህነት ነው፣ ፍርሃት ነው፣ ትዳር ነው፣ መጥፎ ልጅነት ነው፣ መደፈር ነው። ያንን ነገር በፊት ለፊት አስቀምጠኸው ይቅር ብለኸው completely። በነገራችን ላይ አንዲት Europe ውስጥ የምትኖር ደንበኛ ነበረችኝ። ሱስ አለባት። እንቅልፏን ተኝታ አታውቅም። Life ዋ በጣም አሪፍ ነው። ነገረችኝ። ለምን ከዚህ ቀደም በልጅነቷ ብዙ ያሰቃዩት ሰዎች አሉ። እነዛን ደግማ ደጋግማ እያሰበች just ትጠጣለች፣ ታጨሳለች፣ እንቅልፏን ታጣለች። So እስቲ እነዛን ሰዎች ይቅር በያቸው። እነዛ ሰዎች ሳያውቁ ነው ይሄን ነገር ያደረጉብሽ። ይቅር በያቸውና እነሱን ይቅር በምትይበት ሰዓት በውስጥሽ ውስጥ የሚሰማሽ ነፃነት አለ። ምክንያቱም አብዛኞቻችን የምንኖረው ትናንትና ውስጥ ነው። አንድ ሁላችንም ደስታ እንፈልጋለን። ትክክለኛ ደስታ ግን የምናገኘው በውጫዊ ነገር አይደለም። በመጠጥ፣ በሰው፣ በዝና፣ በገንዘብ አይደለም። ትክክለኛ ደስታ የምታገኘው ከፈጠረ አምላክ ጋር በመንፈስ በመገናኘት ነው። ጥሩ ሰው በመሆን ነው። ሰዎችን በመውደድ ነው። የጠሉን በመውደድ ነው። ያሰቃዩን ይቅር በማለት ነው። ለእነሱ መልካም ነገር በመመኘት ነው። ስለዚህ ምንድነው ለአድማጮቻችን ለተከታታዮቻችን ማለት የምፈልገው ነገር ዋና የሱሱን ስር ፈልጋችሁ አግኙ። አንዳንድ ጊዜ ከትናንት ነው የሚመጣው። አንዳንድ ጊዜ ደግሞ ስለ ነገም እየፈራን ሊመጣ ይችላል። ተጋፈጡ። ያንን ነገር ይቅር በሉ፣ ራሳችሁን ይቅር በሉ፣ ሰዎችን ይቅር በሉ። ለሁሉም ሰዎች ፍጥረት መልካም ነገርን ተመኙ። ዓላማችሁን አስታውሱ። ሁል ጊዜ እዛ ላይ ስሩ። አመስግኑ፣ በተለይ አመስግኑ፣ ይቅር በሉ። በመንፈሳዊነት ብቻ ነው ያንን ነገር ልትቀርፈው የምችለው። በውጫዊ ነገር የውስጥ ሰላምን ማምጣት አትችልም። ከባድ ነው። ንፋስን እንደመከተል ነው።
ሱስ አሁን ያው ብዙ ጊዜ ቀደም ሲልም እንዳልኩ ይሄ የሲጋራው፣ የመጠጡ፣ የጫቱ እነዚህ ይሄ ሱሶች የተለመዱ ናቸው። ሱስ ሲባል ወደ ሰው ጭንቅላት የሚመጣውና ቀደም ሲል ያነሳው የ social media ው ጉዳይ እና ሌሎችም ሱሶች አሉና እነሱ ላይ ትንሽ ደቂቃ።
Social media like why ለምንድን ነው የምንሄደው? አሁን እኮ አእምሯችን ሲደብር ስልክ ጋር ትገባለህ። ማርክ ዙከርበርግ ይሄን ያውቁታል። ብዙ unhappiness አለ አሁን የምንኖርበት ማህበረሰብ ውስጥ። ትሄድና social media ላይ የውሸት fake የማትኖረው አንድ ነገር ልንገርህ፣ ቤተሰቦች ሲጣሉ ፎቶ አንስታ አት post ም፣ ስትከስር ፎቶ አንስታ አት post ም። ኦ ከስሬያለሁ ደብ አትልም። የህይወትን አሪፍ ነገር ትመርጥና look እየተዝናና ነው፣ life is good, look I'm winning። እንደዛ ነው ህይወት። ሁል ጊዜ ግማሹ ጨለማ ነው፣ ኪሳራ አለው፣ ብዙ የሚያስጠላ ነገር አለ የማናወራው። እኔ እንዲሁም ብዙ ጊዜ social media ላይ በጣም የሚደብረውን ነገር ነው ማውራት ደስ የሚለኝ።
በጣም አሪፍ።
አብዛኞቻችን ግን እየተወንን ነው። ይሄንን የተረዳሁት እንዴት ነው? Social media ላይ ቆንጆ picture post የሚያደርጉ እየሳቁ የሚነሱ ሰዎች በውስጥ መስመር ደስተኛ አይደለሁም፣ ይጨንቀኛል፣ insecure ነኝ፣ እባክህን ይሉኛል። ድራማ አለ፣ ድራማ አለ። ያ ነገር ሰዎችን ይበልጥ ደስታቸውን እየነጠቃቸው ነው። እውነትን እንደ ማውራት ደስ የሚል ነገር የለም። ድሃ ከሆንክ ድሃ ነኝ፣ ከተደፈርክ ተደፍሬያለሁ፣ ከተሸነፍክ ተሸንፌያለሁ፣ ከታመምክ ታምሜያለሁ፣ የትዳር ላይ ችግር ካለ ችግር አለ። Speak the truth። እውነቱን ባወራ ቁጥር ሰላም እያገኘ ትሄዳለህ። ያን ነገር ታሸንፈዋለህ። ስለዚህ ይህን ነገር የ social media creator ኦች ያውቁታል። እኔና አንተ በተጨነቅን ቁጥር ፌስቡክ ላይ ገባና post እናደርጋለን፣ like እናደርጋለን። የምናደንቃቸው ሰዎች አሉ። እነሱን እያየን follow እያደረግን በውስጣችን ውስጥ የሚመጣ ጊዜያዊ ስሜት አለ፣ instant gratification አለ። ያ ነገር እየሸወደን ነውና ሰዎች ከእውነት የትም አናመልጥም። እንጋፈጠው፣ ህይወታችንን እንመልከተው፣ unhappiness ኣችንን እንወቀው፣ ከዛ ጋር face to face እንታገል። It's okay። ችግር ውስጥ መውደቅ ችግር የለውም። ችግር አለብኝ ማለት ችግር የለውም። ችግሩ ያስመሰሉ መኖር ነው። ችግርን በማትቀርፍበት ሱስ፣ በጫት፣ በሲጋራ፣ በመጠጥ፣ በዝሙት እስር ቤት ውስጥ አትግባ።
ተጋፈጥ፣ ራስህ ጋር ተጋፈጥ፣ አምላክን ፈልግ፣ በመንፈስ ተገናኝ፣ አንድ ሁን፣ ለራስህ ታማኝ ሁን፣ ታገል። Everlasting peace ታገኛለህ በጊዜ ሂደት ውስጥ። ራስን እንደማሸነፍ የሚያስደስት ስሜት እዚህ ዓለም ላይ የለም bro። ምንም አያስደስትም። ምንም ገንዘብ፣ ምንም ዝና፣ ምንም ጭብጨባ። ራስን ስታሸንፍ፣ ትክክለኛ የፍቅር የሰላም ሰው ስትሆን፣ ጥሩ ሰው ስትሆን በውስጥ የምታገኘው ሰላም ከምንም ነገር በላይ ይበልጣል። ሰዎች ግን እንፈራለን ይሄንን።
በጣም ደስ ይላል። በምን ያህል ጊዜ፣ የመጨረሻ ጥያቄ፣ በምን ያህል ጊዜ ከነዚህ አይነት ሱሶች ጊዜ ያላቸው? አሁን አንዳንዱ ሰው እንግዲህ እንደ ሰው ይለያያል ብዬ አስባለሁ።
አዎ።
በጣም ረጅም ጊዜ ይሄ እኮ የረጅም ዓመት የቆየ ነገር ስለሆነ በቀላሉ መተው አልችልም እያሉ ይደጋግሙታል።
ምመክራቸው ነገር ዛሬ 10 ሲጋራ ማጨስ ከሆነ ነገ አላጨስም ብዬ ሰባት ካጨስኩም ችግር የለውም። 11ም ካጨስኩም ችግር የለውም። የሂደት ጉዳይ ነው። ውስጣችሁ ውስጥ አጭሱ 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 የሚላችሁ የሆነ መጥፎ ማንነት አለ። Understand አድርጉት። ከአንዳንድ የሚመጣ ለውጥ አይደለም። ቀስ እያለ ነው የሚሄደው። እንዴት ነው ስምንት ማጨሰው? እንዴት ነው ሰባት ማጨሰው? እንዴት ነው ከዛ ሶስት ማጨሰው? ከዛ ሁለት። ሂደት ውስጥ ግቡና የሆነ ቀን ጀግንነት ሲመጣ ጥርቅም አድርገህ ትተዋለህ። አንድ ነገር ላስረዳና እዚህ ጋር ላውቀው የመጨረሻ ታሪክ። አንድ ገበሬ ነው። ሰውየው ለብዙ ዘመን አጭሷል። አንድ ቀን ሌሊት ሲጋራ ጠማው። ሌሊት ላይ ተነስቶ ሲጋራ ፈለገ። ምንም ሲጋራ የለም። ሌሊት ሌሊት ነው። ሲጋራውን ለማግኘት ከቤቱ ወጥቶ በጣም መሄድ አለበት። ከፍተኛ ዝናብ እየዘነበ ነው። በዛ ሰዓት አላስቻለው፣ ወጣ። ወጥቶ መራመድ ወደ ሱቁ መሄድ ሲጀምር በዛ ላይ ዝናቡ እየበረታ መጣ። እሱም እየበረታ ሲሄድ መሀል ላይ ቆመና ማሰብ ጀመረ። ምነው እያረኩ ያለሁት? ምነው እየሰራሁ ያለሁት? በዚህ ሌሊት በዚህ ዝናብ የሆነ ሱስ የሆነ መጥፎ ነገር እየተቆጣጠረ እንደሆነ ገባው። ከዛን ቀን ጀምሮ ለራሱ ቃል ገባ፣ ማጨሱን አቆመ። አብዛኞቻችን እናውቀዋለን ይሄ ነገር እየገደለን እንደሆነ፣ ራሳችን እየዋሸን ነው። እናቁመው።
በጣም ደስ ይላል። እናቁመው። ስለዚህ እናቁመው በሚል በአጭር ቃል ፕሮግራሙ ራሱ
ጥያቄ ካላቸው በ social media ማንያዘዋል እሸቱ ብለው ቢጽፉልን ያንን ነገር ይዘን እንመጣለን። ግዝሽ ስለነበረን ቆይታ ከልብ አድርጌ አመሰግናለሁ።
የማመሰግነው እኔ።
Thank you so much.
ሳምንት እንገናኛለን።
Alright.
Thank you.
እሺ።
ተመልካቾቻችን በጣም ደስ የሚሉ ቆይታዎችን አድርገናል። ሁላችንም ላይ የራሳችን ከዚህ ደቂቃ ጀምሮ ቃል የምንገባው ብዙ ነገር ይኖራል ብዬ አስባለሁ። ከማን ያዘዋል ሀሳብ በመነሳት ሳምንት ደግሞ እንግዲህ የሌሎች የተመልካቾችን ጥያቄዎች ይዞ ማን የዚህ ስቱዲዮ በተመሳሳይ ሰዓት ወደ እናንተ ይደርስላችኋል። ከማን ያዘዋል እሸቱ የተለያዩ የፌስቡክ፣ የኢንስታግራም፣ ቲክቶክ ጥያቄዎች በተጨማሪ በግዞ ማራኪ በሚለው ዩቲዩብ፣ በፌስቡክ፣ በቴሌግራም በብዙ መንገድ ሌሎችን ሀሳቦችንም ልታደርሱን ትችላላችሁ። ካፍታ ቆይታ በኋላ ተመልሰን ከሀይሚ ጋር ጥሩ ቆይታ እናደርጋለን።